ለመጀመሪያ ጊዜ ጋዜጠኛ ኤድዋርድ ጆንሰን እንደ አውሮፓውያን አቆጣጠር በ1950 ሚስጥራዊ መጥፋትን ዘግቧል። በቤርሙዳ ትሪያንግል ውስጥ ስለተከሰቱ የተለያዩ ሚስጥራዊ ክስተቶች አጭር መጣጥፍም አውጥቷል። አካባቢውን የሰይጣን ባህር ሲል ጠርቶታል። ነገር ግን ማንም ሰው ማስታወሻውን በቁም ነገር አልወሰደውም ነበር። ቢሆንም ከዚያ ጊዜ ጀምሮ በዚህ ክልል ውስጥ የመርከብና የአውሮፕላኖች መጥፋት ምክንያቱ እየጨመረ ሲመጣ የበለጠ የሰዎችን ፍላጎት መሳብ ጀመረ። ቤርሙዳ ትሪያንግልን ታዋቂ ያደረገው የሳይንስ ልብ ወለድ ጸሐፊ ቻርለስ በርሊትዝ መጽሐፉ ቤርሙዳ ትሪያንግል እንደ አውሮፓውያን አቆጣጠር በ1974 በጻፈው መጽሐፍ ሲሆን በዚህ አካባቢ ያሉት ብዙ ሚስጥራዊ መጥፋት በግልጽ ገልጿል። የቤርሙዳ ትሪያንግል ሚስጥር በምድር ላይ ካሉ ሚስጥራዊ ስፍራዎች አንዱ የቤርሙዳ ትሪያንግል ነው። ቤርሙዳ ትሪያንግል በአትላንቲክ ውቅያኖስ ውስጥ የሚገኝ ሲሆን ከአሜሪካ ፍሎሪዳ ግዛት ዝቅ ብሎ የሚገኝ ስፍራ ነው። በስተደቡብ በኩል የካሪቢያን ደሴቶች ያዋስነዋል። ቤርሙዳ ትሪያንግል ከመጠን በላይ የመሬት ስበት ማለትም over gravity ያለበት ስፍራ ነው ይባላል። ይህም የሆነበት ምክንያት የውስጠኛው የመሬት ክፍል ማለትም inner core የምንለው ክፍል ከውቅያኖስ ከውሃ ክፍል ወጥቶ ከ atmosphere ጋር ስለሚገናኝ መሆኑን የቅርብ ጊዜ የሳይንስ ጥናቶች ያመላክታሉ። ቤርሙዳ ትሪያንግል ለመጀመሪያ ጊዜ ያየው ክርስቶፎር ኮሎምበስ ሲሆን ዘመኑ በ1449 ዓ.ም ነበረ። ተጓዡ ክርስቶፎር ዓለምን በሚያስስበት ወቅት እዚህ ስፍራ ደርሶ አንድ ነገር ተመለከተና በማስታወሻው ጻፈ። ይህንን ያየው ነገር ሲያሰፍር እንዲህ በማለት አስቀመጠው። በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ የእሳት ነበልባል፣ የአቅጣጫ መጠቆሚያ ኮምፓሴን የሚያመሰቃቅል ኃይል ይለዋል። ቤርሙዳ ትሪያንግል ባልታወቀ ሚስጥር በርካታ መርከቦችንና የሰው ልጅ ሕይወትን ሀብትን እንደያዙ ለአንዴና ለመጨረሻ ጊዜ ጠፍተዋል። በዓለማችን ላይ ከፍተኛ የመርከብና የአየር ትራንስፖርት እንቅስቃሴ በሚደረግበት በዚህ ስፍራ እንዲህ አይነት እንቅስቃሴ ወይም እንግዳ የሆነ ሁሉን ውጦ የሚያስቀር የውሃ ክፍል መገኘቱ የሰው ልጅን እጅግ ግራ አጋቢ ሆኖ እንደቀጠለ ይገኛል። በ500 ሺህ ኪሎ ሜትር ስኩዌር የውቅያኖስ ክልል ላይ የተንጣለለው ይህ አነጋጋሪ ውሃማ ክልል በተለያዩ ጊዜዎች ባልታወቀ ሚስጥር በርካታ ቁጥር ያላቸውን አውሮፕላኖች፣ መርከቦች፣ የጦር ጀቶች፣ የሰውን ልጅ ሕይወትና ሀብት እንደያዙ ለአንዴና ለመጨረሻ ጊዜ ጠፍተዋል። ይህንንም ተከትሎ ተመራማሪዎች ለበርካታ ጊዜያት የጉዳዩን ምንነት ሚስጥር ለመፍታት ሲታትሩ ቆይተው አሁን ላይ ፍንጭ አግኝተዋል ሲሉ ተናግረዋል። እንደ ተመራማሪዎቹ ከሀገረ ብሪታንያ ከቅርብ አቅራቢያ በሰሜን ባህር ላይ ስድስት ማዕዘን ቅርጽ ያለው ጉም አሊያም ደመና መሳይ አየር ከተመለከቱ በኋላ የቤርሙዳ ትሪያንግል ሚስጥር መፍታት መቻላቸውን ይፋ አድርጓል። ከዚህም ጉም ወይም ደመና ስር ደግሞ በሰዓት 170 ማይል በከፍተኛ ፍጥነት የሚምዘገዘግ ንፋስ እንደሚፈልቅ ከሳተላይት የተገኘ መረጃ ለማወቅ መቻሉን ይናገራሉ ተመራማሪዎች። ይህም 45 ጫማ ከፍታ ያለው ሰፊ የባህር ሞገድ የሚፈጥር በመሆኑ መርከቦችን የመገልበጥና አውሮፕላኖችን ደግሞ ወደ ውቅያኖስ የመድፈቅ ከበቂ በላይ አቅም እንዳለው ነው ተመራማሪዎች ያረጋገጡት። በዚህ ምክንያት ታዲያ ተመራማሪዎች ይህን ግዙፍ ኃይል የሚያመነጨውን ደመና በግርድፉ የአየር ቦምብ የሚል ስያሜ አውጥተውለታል። በምድር ላይ ካሉ እጅግ አስፈሪ ቦታዎች ከሚባሉት አንዱ ቤርሙዳ ትሪያንግል በአትላንቲክ ውቅያኖስ ሲገኝ በአሜሪካ ፍሎሪዳ ግዛት በስተደቡብ በኩል ካሪቢያን ደሴት ያዋስነዋል። ቤርሙዳ ትሪያንግል ባልታወቀ ሚስጥር በርካታ መርከቦችን እና አውሮፕላኖችን የሰው ልጅ ሕይወትና ሀብትን እንደያዙ ለአንዴና ለመጨረሻ ጊዜ ጠፍቷል። በውስጡ ያልታወቀ ኃይል ሁሉን ውጦ የሚያስቀር ገደል መገኘቱ የሰው ልጅ ግራ አጋብቷል። ይህ ቦታም Devil's Triangle በሚል ስያሜውም ይታወቃል። ስለዚህ ቤርሙዳ ትሪያንግል ብዙ መላምቶች ተቀምጠውለታል። ጥቂቶቹን እነሆም። አንደኛ፣ ከፍተኛ የማግኔቲክና ኤሌክትሮኒክስ ኃይል ያለው ደመና በአካባቢው መኖር። ሁለተኛው፣ ያልታወቁ በራሪ ፍጥረታት ወይም UFO በአካባቢው ሰፍሯል። ሶስተኛ፣ ከፍተኛ የማዕከላዊ መሬት ስበት ያለበት ቦታ ሊኖር ይችላል። አራተኛ፣ ሰይጣናዊ ቦታ ነው።
ሌላም ሌላም የሚባሉ አስገራሚውን የተፈጥሮና የፈጠራ ፉክክር ምንድን ነው የሚያስብሉ ነገሮች ተቀምጠዋል። በ1898 ላይ ሞርጋን ሮበርትስ የተባለው ደራሲ ፉትሊት በሚል ርዕስ አንድ የሳይንስ ልቦለድ ጽፎ ለሕዝብ ያቀርባል። በዚህ መጽሐፍ ውስጥ ደራሲው የፈጠራት ቲታን የተባለች መርከብ ከበረዶ ተላትማ ስትሰምጥ ሁሉም ተሳፋሪዎቿ ሕይወታቸው አልፏል። ይህን አሳዛኝ አደጋ የሚያወሳው የሮበርትስ የልብ ወለድ መጽሐፍ ነው። ታዲያ ሮበርትስ በዚህ መልኩ የፈጠራ ድርሰቱን ጽፎ ለሕዝብ ካቀረበ ከ14 ዓመት በኋላ ተመሳሳይ እውነተኛ ድርጊት ተፈጸመ። ተመሳሳይ ድርጊት ያጋጠማት መርከብ ታይታኒክ ትባላለች። ቲታን በልብ ወለድ ውስጥ ያለች የሐሳብ ወይም የምናብ መርከብ በመሆኗ ፈጣሪዋ ሞርጋን ሮበርትስ ነው። ታይታኒክ የተባለችው እውነተኛዋ መርከብ ደግሞ ቶማስ አንድሪውስ የተባለ መሐንዲስ በሱ የተሟላ ዲዛይንና ንድፍ የተሰራች በመሆኗ እሱ እንደፈጠራት ሊቆጠር ይችላል። መሐንዲሱ ቶማስ አንድሪውስ በዚህች ታይታኒክ መርከብ ላይ ስለነበር እሱም በኤፕሪል 1912 እንደ አውሮፓውያን አቆጣጠር አብሯት ሰምጦ ቀርቷል። ደራሲው ሞርጋን ሮበርትሰን ደግሞ በኒውዮርክ ከተማ ውስጥ አትላንቲክ ሲቲ በተባለ ሆቴል ውስጥ እየጻፈ ደገፍ ብሎ በዚያው አሸልቦ ተገኝቷል። አንዳንዴም የታሪክ ክስተት እንዲያም ትሆናለች። ቤርሙዳ ትሪያንግል ብዙዎቹን እንደ ዋጠ ውጦ አስቀርቷል። አንዳንድ መረጃዎች እንደሚጠቁሙት ከ1500 በላይ መርከቦችንና አውሮፕላኖች በቤርሙዳ ትሪያንግል የባህር ራት ሆነው ደብዛቸው ጠፍቷል። ዛሬ 60 ዓመት በየዕለቱ አምስት አውሮፕላኖች በዚህ አካባቢ ሲያልፉ ሰምጠዋል። መስመጥ ብቻ ሳይሆን የት እንደጠፉ ደብዛቸው ጠፍቷል።